በዓል የደስታ ጊዜ ብቻ ሳይሆን ብዙዎች ያለቀሱበት፣ ብዙዎች የተጭበረበሩበት፣ የተሸወዱበት ጊዜም ጭምር ነው። ከሁሉም የማረሳውና የሚረብሸኝ አንድ ምስኪን ገበሬ ለበዓል ያደለበውን በሬ አውጥቶ ገበያ 20 ሺህ ብር ለአንዱ ነጋዴ ይሸጣል። ቤት በሰላም ገባ። ከዛ ወደ ባንክ ሲሄድ ታቅፎ ወደ ቤት የገባው ብር እንዳለ forged ብሮች ነበሩ። ከፊታችን የፋሲካ በዓል መድረሱን አስመልክቶ ብዙ የቅናሽ ፓኬጆችን፣ የቅናሽ ማስታወቂያዎችን ብሎም ትክክል ያልሆኑ ነገሮችንም ትክክል የሆኑ ማስታወቂያዎችንም እንሰማለን። ሰሞኑን ከሰማችሁ ብዙ የሪል ስቴት ድርጅቶች የቅናሽ ማስታወቂያ በዓሉን አስመልክቶ በማውጣት በማስነገር ላይ ናቸው። ቤት ገዢ ሆናችሁ ወደ የትኛውም ድርጅት ስትሄዱ ቅናሹ ትክክለኛ ስለመሆኑ አጣርታችሁ ታውቃላችሁ? ወይም ደግሞ ከቅናሹ ጋር ተያይዞ ማጣራት ያለባችሁ legal document ኦች ምን ምን እንደሆነ ታውቃላችሁ? ቀጥሎ ስለ legal document ኦች፣ ስለ permit ሂደቶች፣ ስለ ሊዝ፣ ስለ መሬቱ case፣ ስለ ፕሮጀክት፣ ስለ quality ሰፊ ሀሳቦችን ይዤላችሁ የምመጣ ይሆናል። ሰናይ ቆይታ።